አሸባሪው የህወሓት ቡድን በወረራ ይዟቸው በነበሩ የአማራና የአፋር ክልሎች በርካታ የመሰረተ ልማት ውድመቶችን አድርሷል። ከእነዚህም የመሰረተ ልማት ውድመቶች መካከል የኤሌክትሪክ መሰረተ ልማቶች ይገኙበታል። በተለይም መንግስት የተናጠል የተኩስ አቁም አድርጎ ከትግራይ ከወጣ በኋላ የህወሓት የሽብር ቡድን በሁለቱ ክልሎች ላይ በፈጸመው ወረራ ባደረሰው የኤሌክትሪክ መሰረተ ልማት ውድመት ዙሪያ የኢትዮጵያ ኤሌክትሪክ ኃይል ጥናቱን አድርጓል።
ጦርነቱ በተካሄደባቸው አካባቢዎች ያለው የማስተላለፊያ መሰረተ ልማታችን ወደ 53.3% ከፍተኛ ጉዳት የደረሰበት ነው። ይሄን ጉዳት ለማሳየት ያህል በርካታ አካባቢዎች ከ14 ቀን እስከ 6 ወር የሚዘልቅ ኤሌክትሪክ ያላገኙበት ሁኔታ ተከስቷል።
በዚህ መሰረት ከሐምሌ 2013 እስከ ታህሳስ 9 2014 ዓ.ም ብቻ በኤሌክትሪክ መሰረተ ልማቶች ላይ ከፍተኛ የኃይል ተሸካሚ ምሰሶዎች ውድመት፣ የተንቀሳቃሽ ማከፋፈያ ጣቢያ ተነቅሎ መወሰድና የሌሎች የበርካታ መሰረተ ልማቶች ዝርፊያ መፈጸሙንም አስታውቋል።
774 ኪሎ ሜትር ርቀት የሚሸፍን የባለ 230 ኪሎ ቮልት መስመር፣ 371 ኪሎ ሜትር የሚሸፍን የ132 ኪሎ ቮልት መስመር፣ 298 ኪሎ ሜትር የሚሸፍን የ66 ኪሎ ቮልት መስመር በጉዳቱ አገልግሎት እንዳይሰጡ የተደረጉ ናቸው። ዶሮ ግብር የሚባል ቦታ ላይ ከወልዲያ መውጫ ባለ አካባቢ ነው። ለወልዲያ ከተማና በዙሪያው ላሉ ሌሎች ከተሞችም አገልግሎት የሚሰጥ ተንቀሳቃሽ ማከፋፈያ ጣቢያ አለን። ይሄ ተንቀሳቃሽ ማከፋፈያ ጣቢያ ሙሉ በሙሉ ተነቅሎ የተወሰደበት ሁኔታ ነው ያለው። ስለዚህ አምስት የተለያዩ ቦታዎች ላይ የከፍተኛ ኃይል ተሸካሚ ምሰሶዎች ወድቀው እነሱንም ጭምር መልሶ የመትከል ስራዎች ተሰርተዋል። አሁን የጠቀስኳቸውን የጉዳት መጠኖች በሙሉ ስንደምራቸው ተቋሙ 1 ቢሊዮን 644 ሚሊዮን 86761 ብር ጉዳት ደርሶበታል ማለት ነው።
ጉዳቱን ተከትሎም የአካባቢው ነዋሪዎች ለችግር ተዳርገው እንዳይቆዩ ለማድረግ ፈጣን ምላሽ በመስጠት 29.5 ሚሊዮን ብር በሆነ ወጪ የጥገና ስራዎች ተሰርተዋል። ሆኖም ግን የተለያዩ ወጪዎችን ጨምሮ እስከ 1.1 ቢሊዮን ብር የሚሆን ወጪ ጉዳቱን ወደ ነበረበት ለመመለስ ያስፈልጋል ነው ያለው የኢትዮጵያ ኤሌክትሪክ ኃይል።
ጥገና ስራውን አስተማማኝ አድርጎ ቀድሞ እንደነበረው አቅም ኖሮት መስራት እንዲችል ለማድረግ ወደፊት የሚሰሩ ስራዎች እንደተጠበቁ ሆነው upgrade ለማድረግ ተቋሙ አሁን በያዘው ስሌት መሰረት ከ23 ሚሊዮን የአሜሪካን ዶላር በላይ ገንዘብ እንደሚያስፈልግ በጥናት ማረጋገጥ ችሏል። ጉዳት የደረሰባቸው አምስት tower ኦች አሉ። ሙሉ tower ኦቹ ወደፊት ጊዜ ሲኖር የሚቀየሩ ይሆናሉ ተብሎ ታሳቢ ተደርጓል። እነዚህ tower ኦችን ለመተካት 127 ሺህ የአሜሪካን ዶላር ያስፈልጋል። ስለዚህ ይሄን አሁን የጠቀስኩትን የሁለቱን upgrade ለማድረግ 23 ሚሊዮኑና 127 ሺውን የአሜሪካን ዶላር አሁን ዛሬ ላይ ባለው የብር ምንዛሬ ብንለውጠው ወደ 1.16 ቢሊዮን ብር ያስፈልጋል ማለት ነው።
ተቋሙ ከደረሰው ውድመት ባለፈ ሳይሸጥ በባከነ ኤሌክትሪክ ምክንያት 231.9 ሚሊዮን ብር ኪሳራን አስተናግዷል። የኤሌክትሪክ ኃይል እስካሁን ያላገኙ አካባቢዎችን በተመለከተም የጸጥታ ችግር ካለባቸው ስፍራዎች ውጪ ኃይል ለማድረስ እየተሰራ ነው ብለዋል አቶ ሞገስ መኮንን። ከዚህ ውጪ እስካሁን የታጠፉ ፕሮጀክቶች አለመኖራቸውንም አስረድተዋል።
እንደ ተቋም የምንመራቸው ትልልቅ የምናስተዳድራቸው ትልልቅ ፕሮጀክቶች አሉ። ለምሳሌ የታላቁ የኢትዮጵያ ህዳሴ ግድብን ማንሳት እንችላለን። የታላቁ የኢትዮጵያ ህዳሴ ግድብ ትልቅ የፋይናንስ ምንጭ የሚፈልግ ነው። የኮይሻ ግድብ አለ። እነዚህን የመሳሰሉ ትልልቅ ፕሮጀክቶቻችን በነበረው pace አሁንም እየቀጠሉ ነው። ሌሎችም የቆሙ ፕሮጀክቶች የሉንም።
የኢትዮጵያ ኤሌክትሪክ ኃይል የ1.6 ቢሊዮን ብር ውድመትና ኪሳራው የባህር ዳር፣ ወልዲያ፣ ኮምቦልቻ፣ የመቀሌ፣ ዳሎል፣ ሰመራ፣ አፍዴራ ጉዳቶችን ያላካተተ ስለመሆኑም ገልጿል።